ክቡራትና ክቡራን፣ የመወዳ መዝናኛችን እየተከታተላችሁ ትገኛላችሁ። በመወዳ መዝናኛችን ለእናንተ ለተመልካቾች ከምናሰናዳቸው ፕሮግራሞች ውስጥ አንዱ የሆነው ዳር እስከ ዳር ዝግጅታችን ነው። ዳር እስከ ዳር ከመወዳችን ተነስተን ዓለምን የምናካልበት፣ ዓለም ላይ ያሉ አጃይብ የሚያሰኙ ጉዳዮችን የምንመለከትበት ፕሮግራማችን ነው። ዳር እስከ ዳር ተከታትለን ተመልሰን እንገናኛለን። መልካም መወዳ ይሁንላችሁ።
ሌሊቱን በብርሃን መሙላት። የዓለማችንን ትልቁን የእጅ ባትሪ በመጠቀም ፀሐይን በእጆ እንደያዙ ይሰማዎታል ሲል ኦዲቲ ሴንትራል አስነብበዋል። በትክክል የተሰየመው የማሌንት MS 32 ደማቅ የእጅ ባትሪ እስከ 200,000 lumens ብርሃን በማውጣት አቅም አለው ተብሏል። ከማንኛውም የእጅ ባትሪዎች ብርሃን በበለጠ ማለት ነው። በመዳፋችን ውስጥ ሌሊትን ወደ ቀን የመቀየር ችሎታ እንዳለን ብናስብ ምን ሊሰማ እንደሚችል አስባችሁ ታውቃላችሁ? በዓለም ላይ በጣም ደማቅ የሆነውን የእጅ ባትሪ ስትጠቀሙ በአካባቢያችሁ ያለውን ጨለማ ወደ ብርሃን የመቀየር አቅም ስላለው ተመሳሳይ ስሜትን እንደምታስተናግዱ ተነግሯል። ኢማሌንት MS 32 በጣም በሚያስደንቅ ሁኔታ ብርሃን የመስጠት አቅሙ ከፍተኛ ከመሆኑ የተነሳ ሌላ እርስዎ ሊያወዳድሩት የሚችሉት ብቸኛው የባትሪ ብርሃን የዓለም ደማቅ የእጅ ባትሪ በሚል መነጋገሪያ ከነበረው ኢማሌንት MS 18 ብቻ ነው። ኢማሌንት MS 18 አሁን ከተሠራው ኢማሌንት MS 32 በግማሽ ያህል ኃይለኛ ከፍተኛ ብርሃን የነበረው ሲሆን 100,000 lumens ብርሃን በማውጣት አቅም ነበረው ማለት ነው። ኢማሌንት MS 32 የ LED ኃይል ያለው የብርሃን ጨረር እስከ 1618 ሜትር ሊደርስ ይችላል። ይህ ማለት በብሩህነት ከ100 የመኪና መብራቶች ጋር ይስተካከላል ማለት ነው። የቻይና ኩባንያ ኢማሌንት በድረገጹ ላይ የዓለምን ደማቅ የእጅ ባትሪ እየፈለግክ ከሆነ ኢማሌንት MS 32 የእርሶ ምርጥ ምርጫ ነው ሲል አስነብበዋል። ሌሎች እጅግ በጣም ደማቅ የባትሪ ብርሃኖችን በመፈለግ ጊዜ ማጥፋት አያስፈልግም። ምክንያቱም ኢማሌንት MS 32 ከ200,000 ብርሃኖች ጋር ከሌሎች ሁሉ በልጦ ወደር በሌለው አብርሆቱ ሌሊት ወደ ቀን ስለሚቀይር ማለትም አዲሱን የእጅ ባትሪ አቅም ይገልጻል ሲል ተናግረዋል። አባት ልጁን ለመከታተል የክትትል ካሜራን በሴት ልጁ ጭንቅላት ላይ ማስቀመጡ አነጋጋሪ ሆኗል። አንድ የፓኪስታን አባት ለልጁ ደህንነት በመፍራት በዐይኑ እንዲከታተላት በጭንቅላቷ ላይ የስለላ ካሜራ እንድታጠልቅ አድርጓል ተብሏል። ወላጆች የልጃቸውን ደህንነት ለማረጋገጥ የተቻላቸውን ሁሉ እንደሚያደርጉ ይነገራል። ለዚህ ማሳያ የሆነው ፓኪስታናዊ ግለሰብ ለልጁ ደህንነት በመስጋቱ በለጋ ሴት ልጁ ጭንቅላት ላይ የስለላ ካሜራ በመትከሉ ቀኑን ሙሉ እንቅስቃሴዋ እንዲከታተልና ደህና መሆኗን ለማረጋገጥ አስችሎታል። በዚህም በኤክስ ትዊተር ላይ መነጋገሪያ ለመሆንም በቅቷል። ከፍ ያለ ደረጃ ደህንነት በሚል ርዕስ መነጋገሪያ በሆነው ቪዲዮ ላይ ፓኪስታናዊቷ ሴት ቡርቃ ጭንቅላቷ ላይ CCTV ካሜራ ለብሳ ቃለ መጠይቅ ስትደረግ ታይታለች። ጭንቅላቷ ላይ ስለሚገኘው አነጋጋሪው ካሜራ ስትጠየቅና የአባቷ ሐሳብ እንደሆነ ተናግራ ምንም ቅሬታ እንደሌላት፣ ቤተሰቦቿም ስለ ደህንነቷ ተጨንቀው ያደረጉት እንደሆነ እንደምትረዳ ገልጻለች። የግል ጠባቂ ስትል የጠራችው አባቷ ያስለበሳት የስለላ ካሜራው በካራቺ በአንዲት ወጣት ሴት ሞት ምክንያት እንደሆነ ተናግራ በፓኪስታን ከተማ እንዲሁም በካራቺ በሴቶች ላይ የሚደርሰው ጥቃትና ዛቻ እየበረታ መምጣቱ አባቷን ለጭንቀት ዳርጎታል። በስለላ ካሜራው አባቷ ልጁን እንዴት እየጠበቀ እንደሆነ ግልጽ ባይሆንም በማኅበራዊ ድረገጽ ላይ ካሜራው አንድ ሰው ወጣቷን ቢያጠቃ ብዙም እንደማይጠቅም እየተነገረ ይገኛል።
በተጨማሪም ምናልባት ቤተሰቧ የደህንነት ካሜራውን በማየት ብቻ መጥፎ ዓላማ ላይ ያለ ነው ብለው ያሰቡትን ማንኛውም ግለሰብ አደጋ ላይ ሊጥሉም ይችላሉ ተብሏል። አሳዛኙ የኢማም ኸሊፋ ማርሴላስ ዊሊያምስ ግድያ በአሜሪካ። ማርሴላስ ዊሊያምስ ሚዙሪ ውስጥ መገደሉ መነጋገሪያ እንዲሆን አድርጎታል። ምንም እንኳ አቃቤ ሕግ ተቃውሞ ቢያቀርብም፣ ትክክለኛ የሆነ መረጃም ሆነ ማስረጃ ባይገኝም፣ ገደላት የተባለችው ሴት ቤተሰብ ዕድሜ ልክ እስራት ይፈረድበት በማለት ቢስማሙም ፍርድ ቤቱ ግን እንዲገደል ስለወሰነበት እንደሆነ ተነግሯል። የ55 ዓመቱ ማርሴላስ ዊሊያምስ የተከሰሰበት በአቃቤ ሕግ ጥያቄ መሠረት አንዲት የቀድሞ ጋዜጠኛ 43 ጊዜ በመውጋት በግድያ ወንጀል ለፍርድ ቀርቦ ትክክለኛ መረጃ ባልተገኘበት ሁኔታ ነው እንዲገደል የተደረገው። ዊሊያምስ የተገደለው ማክሰኞ ሚዙሪ ውስጥ በሚገኘው ቦኔቴሬ በሚባል እስር ቤት ውስጥ ሲሆን የጥፋተኝነት ውሳኔውን ውድቅ ለማድረግ የሞከሩት አቃቢያን ሕጎች ተቃውሞ ቢያቀርቡም ምንም እንኳ የሟች ቤተሰቦችም ዕድሜ ልክ እስራት ይበቃዋል በሚል ሐሳብ ቢሰጡም ዳኞቹ ግን ለመስማማት ፈቃደኛ አልሆኑም። ስለ ዊሊያምስ ጉዳይ በዩናይትድ ስቴትስ ስላለው የሞት ቅጣት የምናውቀው ይህን ነው። ስለ ዊሊያምስ ጉዳይና በዩናይትድ ስቴትስ ስላለው የሞት ቅጣት በጥቂቱ እነሆ። በእስልምናው ጠንካራ እንደነበረ የሚነገርለት ኢማም ኸሊፋ የእስረኞች ኢማምና ገጣሚ እንደነበር የሕግ ቡድኑ ገልጿል። 23 ዓመታትን በእስር ያሳለፈ ሲሆን በእስር በቆየባቸው ጊዜ እስልምናን በማጥናትና ግጥም በመጻፍ ብዙ ጊዜውን አሳልፈዋል ሲል በስህተት ተፈርዶባቸዋል ብሎ ከሚያምንባቸው ሰዎች ጋር እንደሚሠራ የሚነገርለት Innocence Project የተሰኘ ለትርፍ ያልተቋቋመ ድርጅት ተናግሯል። በተጨማሪም በፓቶሊ ማረሚያ ማዕከል ውስጥ ለሙስሊም እስረኞች ኢማም ሆኖ አገልግሏል። ኸሊፋ የሚለው መጠሪያም የተሰጠው እዚያው እንደነበረም ገልጿል። በ September 21 የተሰማው የዊሊያምስ የኢማም ኸሊፋ የመጨረሻ ንግግር በሁሉም ሁኔታ ምስጋና ሁሉ ለአላህ ይገባው የሚል ነበር። የዊሊያምስ እምነቱ የማንነቱ ትልቅ አካል እንደሆነና በሕይወቱ ቀደም ብሎ እስልምናን ባለማግኘቱ መጸጸቱንም ተናግሮ ነበር። እንደ አውሮፓውያን አቆጣጠር በ2001 ዊሊያምስ በ1998 በቤቷ ውስጥ በስለት ተወግታ የተገኘችውን የቀድሞ የጋዜጣ ዘጋቢና የማኅበራዊ ጉዳይ ሠራተኛ የሆነችውን ፌሊሺያ ጋይልን በመግደል ወንጀል የሞት ፍርድ መፈረዱ ይታወቃል። ጠበቆቹ ዊሊያምስን ከወንጀሉ ቦታ ጋር የሚያገናኘው ምንም አይነት የወንጀል ማስረጃ እንደሌለና የግድያ መሣሪያው በአግባቡ አለመያዙን በመግለጽ የዲኤንኤ ማስረጃውም ጥርጣሬ ውስጥ እንደሚጥል እንደገናም እንዲጣራ ጠይቀውም ነበር። ሙከራው እንደሚያሳየው በቢላዋ ላይ ያለው ዲኤንኤ ከመጀመሪያው የወንጀል የላቦራቶሪ ምርመራ በኋላ ያለ ጓንት የያዙት የአቃቤ ሕግ ቢሮ አባላት ናቸው። አሶሺየትድ ፕሬስ ባወጣው ዘገባ መሠረት የዊሊያምስ መከላከያ ደም አፋሳሽ የስለት መሣሪያ፣ የጫማ አሻራና በወንጀሉ ቦታ የተገኘ ጸጉር ያሉ ሌሎች ማስረጃዎች ከዊሊያምስ ጋር እንደማይዛመዱም ጠቁመዋል። በዚህ ምክንያት ፍርድ ቤቱ ፍርዱ እንዲራዘም አድርጎ የተለያዩ ማጣራቶችን ሲያደርግ ቆይቷል። ማርሴልስ ዊሊያምስ ዛሬ በሕይወት ሊኖር ይገባል። በጊዜ ሰሌዳው ውስጥ ከሞት ቅጣት የሚያድኑ ውሳኔዎች ሊደረጉ የሚችሉበት ብዙ ነጥቦች ነበሩ በማለት የተለያዩ ግለሰቦችና ተቋማት እየገለጹ ይገኛሉ። ባለሙያዎች እንደሚናገሩት ዘረኝነት በአሜሪካ ውስጥ ወሳኝ ጉዳይ መሆኑን አንስተው ዓለም ፊርማ አሰባስቦ ንጹሕነቱ እንዲረጋገጥ በተደጋጋሚ እየጠየቀ ባለበት በዚህ ሰዓት ይህ የሞት ፍርድ መፈረዱ አንደኛው ምክንያት ዘረኝነት እንደሆነ፣ ሌላኛው እምነቱ ሊሆን እንደሚችልም ተነግረዋል። ከማርሴላስ ጋር ያለው ሌላኛው ነገር በፍርድ ሂደቱ ላይ ነጭ ዳኞች ብቻ እንዲገኙ መደረጉም ተነግሯል። የሰብአዊ መብት ጠበቃና የዩናይትድ ኪንግደም የበጎ አድራጎት ድርጅት 3DC ዳይሬክተር የሆኑት ክላይቭ ስታንፎርድ ስሚዝ ጥቁር ሰውን የሚገድሉ አንዳንድ ነጮችን የምወክለው ከሆነ እነሱን ማባረር ቀላል ነው ሲል አልጀዚራ ተናግሯል። ነገር ግን ጥቁር ሰው ነጭን የሚገድል ከሆነ በጣም ከባድ ነው፣ ይህ ደግሞ ፍጹም ዘረኝነት ነው ሲል ለብዙ የሞት ፍርድ እስረኞች ጥብቅና የቆመው ስታንፎርድ ስሚዝ አክሏል። በ September 12 ሂልተን የዊሊያምስ ክርክሮች ሁሉም ቀደም ብለው ውድቅ እንደተደረጉ በመግለጽ የአንደኛ ደረጃ የግድያ ወንጀልና የሞት ፍርድ በቦታው እንደሚቆይ ወስነዋል። የክልሉ ጠቅላይ ፍርድ ቤት ሰኞ ዕለት ይህን ውሳኔም አጽድቋል። እንደ የሞት ፍርድ መረጃ ማዕከል ከ1973 ጀምሮ ቢያንስ 200 ግለሰቦች በስህተት ተከሰው የሞት ፍርድ ተፈርዶባቸዋል። በአሁኑ ወቅት በአምስት ክልሎች የሞት ፍርድ የተፈረደባቸው እስረኞች በአንድ ሳምንት ውስጥ እንዲቀጡ ተወስኗል። የመጀመሪያው ግድያ የተፈጸመው አርብ በሳውዝ ካሮላይና ውስጥ ሲሆን ዊሊያምስን ጨምሮ ሁለት እስረኞች ማክሰኞ ምሽት ላይ መሞታቸው ታውቋል። የአሶሺየትድ ፕሬስ ዘገባ እንደሚያመለክተው በአላባማና ኦክላሆማ የቀሩት ሁለት የሞት ቅጣቶች በዚህ ሳምንት ከተፈጸሙ ከ20 ዓመታት በኋላ በ7 ቀናት ጊዜ ውስጥ አምስት የሞት ቅጣት ሲፈጸም ለመጀመሪያ ጊዜ ይሆናል ማለት ነው። በአሁኑ ወቅት በ2024 በ11 ግዛቶች 48 የሞት ቅጣት ተይዞላቸው 16ቱ ደግሞ የሞት ቅጣት ተፈጽሟል ሲል የሞት ፍርድ መረጃ ማዕከል አስታውቋል። እንደ የሞት ቅጣት መረጃ ማዕከል በአሁኑ ጊዜ 2241 ወንዶችና ሴቶች በመላው ዩኤስ በግዛት ወይም በፌዴራል የሞት ፍርዶች ላይ በግዞት ወይም በፌዴራል የሞት ፍርዶች ላይ ይገኛሉ ወይም በአዲስ የሞት ፍርድ በሞት ሊቀጡ ይችላሉ። ከ23 ዓመታት በፊት እንደተፈረደበት ዊሊያምስ ያሉ አንዳንድ ክሶች አስርት ዓመታት ያስቆጠሩም ናቸው። እንደ ስታንፎርድ ስሚዝ ገለጻ ችሎቱ ፍትሐዊ መሆን አለመሆኑ ይቅርና የተሳሳተ ሰው እንዳገኘ ትርጉም ባለው መልኩ የምንገመግምበት ዘዴ የለም። ከ2000 በላይ ሰዎች በሞት ፍርደኛ ላይ ካሉ እና የእነርሱን የሞት ፍርድ ትክክለኛነት የምትገመግምበት ስርዓት ከሌለ ይህ ትርጉም ያለው ደም መፋሰስ ይሆናል ሲል ስታንፎርድ ስሚዝ ተናግሯል። ለሸሂድ ኢማም ኸሊፋ ወይም ማርሴላስ ዊሊያምስ አላህ ኸይር ሥራውን ተቀብሎ ለጀነት ያብቃ።